ሰላም ውድ የሀገሬ ስፖርት ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ያገኘኋቸውን አጫጭር ስፖርታዊ መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በቅድሚያም ከሀገር ውስጥ ስፖርታዊ መረጃዎች የምንጀምር ይሆናል። እንግዲህ ትላንትና በሳውዝ አፍሪካ ስቴዲየም በኢትዮጵያ ብሔራዊ ቡድንና በጋና ብሔራዊ ቡድን ጨዋታ መደረጉ ይታወቃል። ጨዋታውም እንግዲህ ኢትዮጵያ ብሔራዊ ቡድን 1-1 በሆነ ውጤት ጨዋታውን ማጠናቀቅ ችሏል። እንግዲህ በዚህ ጨዋታ ላይ ለኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ምን አይነት team ይዞ ይቀርባል የሚለውን በትንሹም ቢሆን በፍንጭ የተመለከትንበት ጨዋታ ነው ብሎ መናገር ይቻላል። በተለይም የጋና ብሔራዊ ቡድን ይሄ ጨዋታ እጅግ አስፈላጊ ነበረ ለጋና። ይህን ጨዋታ ወደ ቀጣይ ዙር ለማለፍ እጅግ በጣም አስፈላጊ ጨዋታ የነበረ ቢሆንም የኢትዮጵያ ብሔራዊ ቡድን በግሩም ብቃት እንግዲህ ትላንትና የተሻለ እንቅስቃሴ ነበረ። ከባለፉት ጨዋታዎች በተሻለ ወደፊት መጠጋት የቻልንበት ጨዋታ ነበረ። የጋናን ብሔራዊ ቡድን ተከላካዮች ማስጨነቅ ችለን ነበረ። በዚህም እንግዲህ አንድ ግብ አስቆጥረን 1-1 በሆነ ውጤት ጨዋታውን አጠናቀናል ማለት ነው። እንግዲህ ጨዋታው ላይ ግብ ለማስቆጠር ቀዳሚ የነበሩት ጋናዎች ነበሩ። ገና በ22ኛው ደቂቃ ነበር የመጀመሪያ ግብ ያስቆጠረው ጆርዳን አንድሬ አዩ የግቧ ባለቤት ነበረ። እንግዲህ የተገኘውን ቅጣት ምት ነው እንግዲህ በቀጥታ መቶ ግብ ያስቆጠረው። በተለይም ደግሞ በዚህ ግብ ላይ ግድግዳዎቹ ወይም ደግሞ የቆመውን ኳስ ለመከላከል ቆሞ የነበሩ ተከላካዮቹ እጅግ በጣም ደካማ ውሳኔ በመወሰናቸው ምክንያት ነበር ለዚህ ግብ መቆጠር ምክንያት የነበረው። ምክንያቱም ኳሱ በሚመታበት ሰዓት በትክክለኛው ሰዓት መዝለል አልቻሉም ነበረ። በዚህም ምክንያት እንግዲህ ኢትዮጵያ ብሔራዊ ቡድን የመጀመሪያውን ግብ አስተናግዷል ማለት ነው። ከዚህ ግብ መቆጠር በኋላ እንግዲህ የኢትዮጵያ ብሔራዊ ቡድን የተሻለ የማጥቃት ተነሳሽነትን አሳይተው ተደጋጋሚ ሙከራዎችን ከ box ውጪም እንዲሁም box ውስጥም በነዳዋ በተለያዩ ተጫዋቾች የግብ ሙከራዎችን ሲያደርግ ከቆየ በኋላ በመጨረሻም በጌታነህ ከበደ አማካኝነት ግብ አስቆጥሯል። ከዚህ ግብ መቆጠር በፊትም በተለይም ደግሞ ሽመልስ በቀለ እጅግ አስደናቂ ኳስ ከ box ውጪ በ curl የሞከራት ኳስ የግቡ አግዳሚ ያወጣበት እንጂ እጅግ በጣም አስደናቂ ሙከራ ነበረ ብሎ መናገር ይቻላል። ግብ ጠባቂ ምንም ማድረግ በማይችልበት ሁኔታ በጣም ቆንጆ ኳስ ለማስቆጠር ተቃርቦ ነበረ። እንግዲህ በጨዋታ ላይ ኢትዮጵያ ብሔራዊ ቡድን በመጨረሻዎቹ ደቂቃ ላይ በ counter attack ያገኘውን ኳስ መጠቀም ሳይችል ቀርቷል ማለት ነው። ያንም ግብ ማስቆጠር ቢችል ኖሮ ምናልባትም ዛሬ አሸንፎ ሊሆንበት የሚችልበት እድል ሰፊ ነበር ማለት ነው። ከባህር ማዶ ወዳገኘናቸው ስፖርታዊ ዜናዎች ተሸጋግረናል። በቅድሚያም ቀያይ ሰይጣኖችን የተመለከቱ ዜና ይዘን ቀርበናል ማለት ነው። ቀያይ ሰይጣኖች ዶሚኒክ ሶቦዝላይን ለማስፈረም ፍላጎት እንዳላቸው ተዘግቧል። የ21 ዓመቱ የአርቢ ላይፕዚግ ተጫዋች ዶሚኒክ ሶቦስላይ የአውሮፓ ክለቦችን ቀልብ መሳቡ ይታወቃል። እንግዲህ ማንቸስተር ዩናይትዶችም ሶቦዝላይን ለማስፈረም ፍላጎት አላቸው። ነገር ግን ከቀያይ ሰይጣኖቹ በተጨማሪ ሌሎች ኮከብ ክለቦችም ተጫዋቹን ለማስፈረም ፍላጎት አሳይተዋል። ላይፕዚግ ዶሚኒክ ሶቦዝላይን ለመሸጥ ከ60 እስከ 70 ሚሊዮን ዩሮ አካባቢ እንደጠየቁ ነው እንግዲህ እየተነገረ የሚገኘው። ባለፈው ዓመት ነበረ እንግዲህ ተጫዋች ጥር ላይ ሲሆን እስከ 2025 ድረስ የሚያቆየውን ኮንትራት መፈረሙ ይታወሳል። እንግዲህ እስከ 2025 ድረስ በክለቡ የሚያቆየው ኮንትራት ያለውን ተጫዋች በቀላል ገንዘብ አስቸጋሪ ስለሚሆን እንግዲህ ክለቡ ከ60 እስከ 70 ሚሊዮን ፓውንድ እየጠየቀ ይገኛል። ይህን ተጫዋች ለማስፈረም ማንቸስተር ዩናይትድ ከ60 እስከ 70 ሚሊዮን ፓውንድ ወጪ ማድረግ ይጠበቅበታል ማለት ነው። ማንቸስተር ዩናይትድ ኦሌ ጉናር ሶልሻየርን ይተካል ተብሎ የሚጠበቀው የሌስተር ሲቲ አሰልጣኝ ብሬንዳን ሮጀርስን በቻምፒየንስ ሊግ ውስጥ ያለ ክለብ ብሬንዳን ሮጀርስን ከፈለገ ሌስተር ሲቲን ለመልቀቅ የሚያስችል ውል ማፍረሻ አለው ሲል ተናግሯል። እንግዲህ ይሄ ጥሩ ዜና ይመስላል ለማንቸስተር ዩናይትድ፣ በተለይም ኦሌ ጉናር ሶልሻየርን ማሰናበት የሚችሉ ከሆነ ብሬንዳን ሮጀርስ ከምርጫዎች ውስጥ ቀዳሚ ከሚገኙ መካከል አንዱ እንደሚሆን ይጠበቃል። እንግዲህ ይህንንም ተከትሎ ማንቸስተር ዩናይትዶች ሁኔታውን ቆም ብለው ሊያስቡበት እንደሚችሉ ነው እየተነገረ የሚገኘው። ሌላኛው መረጃችን ወደ ባርሴሎና ይወስድናል። ባርሴሎና የአጥቂ ክፍላቸውን ለማጠናከር የማንቸስተር ዩናይትድን ተጫዋች ኤዲሰን ካቫኒን፣ የቼልሲውን ተጫዋች ቲሞ ቨርነር እንዲሁም የማንቸስተር ሲቲውን ተጫዋች ራሂም ስተርሊንግን በጥር የዝውውር መስኮት ለማስፈረም በዝግጅት ላይ ናቸው ሲል ማርካ በጋዜጣው ላይ እንግዲህ ይዞ ወጥቷል ማለት ነው።
ሁለቱ የዩናይትድ coaching staff ኦች ኮንትራታቸውን ማራዘማቸው እንግዲህ ለማራዘም መቃረባቸው በተለያዩ ስፖርታዊ ገጾች ላይ እየወጡ ይገኛሉ። እንግዲህ ይህ በዩናይትድ ቤት ውስጥ በአሁኑ ሰዓት ላይ እየተፈለገ ያለው ነገር እና እየተተገበረ ያለው ነገር ለየቅል ሆኖ መዝለቁን ተያይዞታል ማለት ነው። ዩናይትድ ጉዳዮችን በቅርበት መረጃዎች በማቅረብ የሚታወቀው የስፔን ጋዜጠኛ ሮብ ዳውሰን እንዳወጣው መረጃ ከሆነ ማይክል ካሪክ እንዲሁም ደግሞ ኬራን ማኬና በሚቀጥሉት ጥቂት ሳምንታት ውስጥ አዲስ ውል ይፈርማሉ ሲል ገልጿል። የዩናይትድ ወዳጆች በክለቡ ውስጥ እንደተፈጠሩ የሚገኙት ነገሮች በእጅጉ እንዳዘኑና ብስጭታቸውን እየገለጹ እንደሆነ እየተነገረ ነው። እንግዲህ በማንቸስተር ዩናይትድ ቤት ውስጥ ውሳኔው ሌላ ፍላጎቱ ደግሞ ሌላ የሆነበት ሁኔታ ነው እየተመለከትን የምንገኘው። ብራዚል ለዓለም ዋንጫ ማለፏን አረጋገጠች። እንግዲህ ትላንትና ብራዚል ማሸነፏን ተከትሎ ከደቡብ አሜሪካ ሀያሉ ሀገር ወደ ኳታሩ ዓለም ዋንጫ ማለፏን አረጋግጣለች። ኮሎምቢያን ዛሬ ሌሊት የገጠሙት ብራዚሎች በፓኬታ ብቸኛ ግብ በማሸነፍ አስቀድመው ማለፋቸውን አረጋግጠዋል። በኔይማር የሚመሩት ብራዚሎች በምድብ ማጣሪያው እስካሁን ባደረጓቸው ሁሉም ጨዋታዎች ውስጥ አልተሸነፉም። አንድ ጨዋታ ብቻ ነው አቻ ማጠናቀቅ የቻሉት ማለት ነው። ሌላኛው መረጃችን ወደ ሊቨርፑል ይወስደናል። እንግዲህ ሊቨርፑል ወሳኝ ተጫዋቹ እንደተጎዳ ነው የታወቀው። የመርሲሳይዶ ክለብ ሴኔጋላዊ የመስመር ተጫዋች ሳዲዮ ማኔ ጉዳት እንዳጋጠመው ተገልጿል። በትላንትናው ዕለት በተደረገ የዓለም ዋንጫ ማጣሪያ ጨዋታ ሴኔጋል ከቶጎ ጋር 1-1 በተለያየችበት ጨዋታ ማኔ 28ኛው ደቂቃ ላይ በጉዳት ተቀይሮ ወጥቷል። በ27 ቀናት 9 ጨዋታ ለሚያደርጉት የየርገን ክሎፕ ሰራዊቶች እንግዲህ ይሄ መልካም የሚባል ዜና አይደለም ማለት ነው። ሊቨርፑል አሁን ላይ ሳዲዮ ማኔን ጨምሮ እነ ሃርቪ ኤሊዮት፣ ከርቲስ ጆንስ፣ ጄምስ ሚልነር፣ ናቢ ኬታ፣ ቲያጎ አልካንትራ፣ ሮቤርቶ ፊርሚኖ፣ ጆ ጎሜዝ እነዚህም ሁላ ተጫዋቾች በጉዳት ላይ ነው የሚገኙት። በቀጣይ ደግሞ ጥሩ form ላይ ከሚገኘው አርሰናል ጋር በአንፊልድ የሚያደርጉት ጨዋታ ላይም ምናልባት እነዚህ ተጫዋቾች ላይገኙ ይችላል ተብሎ ነው የሚጠበቀው አዲስ ነገር ካልተፈጠረ በስተቀር። እናም እንግዲህ ይሄ ለሊቨርፑል ነገሩን እያከበደ የሚሄድ ይመስላል። ከዚህም በመቀጠል የአፍሪካ ዋንጫ ይመለሳል። ከዛ እነ ሞ ሳላህን ጨምሮ እነ ናቢ ኬታም ጉዳት ላይ እንኳን ቢሆኑ ተጫዋቾች ደግሞ እንደገና ወደ አፍሪካ ዋንጫ የሚያመሩ ከሆነ የቡድኑ አሁንም የበለጠ የሚሳሳበት ሁኔታ ነው የሚፈጠረው ማለት ነው። ጆዜ ሞሪኒዮ እንግዲህ ቀዳሚው አሰልጣኝ ሆኗል። በሴሪያው ክለብ ሮማ የሚገኙት አሰልጣኝ ጆዜ ሞሪኒዮ ለእንግሊዝ ቆይታቸው በሰበሰቡት የካሳ ክፍያ ቀዳሚው አሰልጣኝ እንደሆኑ ነው የታወቀው። እንግዲህ ጆዜ ሞሪኒዮ በቼልሲ፣ በማንቸስተር ዩናይትድ፣ በቶተናም በነበራቸው ቆይታ ከክለቦቹ ሲባረሩ ያገኙት የካሳ ክፍያ ወደ 100 ሚሊዮን ዩሮ እንደሚጠጋ ሲነገር፣ ይህም ደግሞ ከሁሉም አሰልጣኞች ቀዳሚው እንደሚያደርጋቸው ነው የተነገረው። ከጆዜ ሞሪኖ በመቀጠል ማውሪሲዮ ፖቼቲኖ 48 ሚሊዮን ዩሮ ከቶተንሃም ሲሰናበቱ፣ እንዲሁም አንቶኒዮ ኮንቴ ከቼልሲ ሲሰናበቱ 23 ሚሊዮን ዩሮ በመቀበል እንግዲህ ከ1 እስከ 3 ያለውን ደረጃ ተቆናጠዋል ማለት ነው። እንግዲህ ሌላኛው መረጃችን ደግሞ ወደ ማቴዎ ጓንዶዚ ይወስድናል ማለት ነው። ጓንዶዚ በውሰት በፈረንሳይ ኦሎምፒክ ማርሴ የሚገኘው የመሀል ሜዳ ተጫዋች ማቴዎ ጉንዶዚ ወደ ለንደን መመለስ እንደማይፈልግ ነው የገለጸው። እንግዲህ ጉንዶዚ በዲዲዬ ዴሻምፕ ጥሪ ቀርቦለት ከፈረንሳይ ብሔራዊ ቡድን ጋር ነው አሁን የሚገኘው። በኦሎምፒክ ማርሴይ ለረጅም ጊዜ መቆየት እፈልጋለሁ፣ በኦሎምፒክ ማርሴይ ቆይታዬ በጣም ደስተኛ ነኝ ሲል ነው እንግዲህ ጉንዶዚ በሰሜን ለንደኑ ምንም እንኳን እስከ 23 ድረስ የሚያቆየው ኮንትራት ቢኖርም እዛው መቆየት እንደሚፈልግ የገለጸው ማለት ነው። ቼልሲ ተጫዋቹን ሊያጣ ነው እየተባለ ይገኛል። በዚህ ሰዓት ላይ የለንደኑ ክለብ ቼልሲ ሞሮካዊውን የመስመር ተጫዋች ሀኪም ዚየሽን ጋር ሊለያይ እንደሚችል ነው የተገለጸው። ዚየሽ እንግዲህ ክለቡን መልቀቅ እንደሚፈልግ ተነግሯል። ለዚህም ደግሞ ዋነኛ ምክንያት ተጫዋቹ ጥሩ form ላይ አይደለም አሁን ላይ የሚገኘው፣ እንዲሁም ደግሞ የመሰለፍ እድሎችን እያገኘ አይደለም። ጥሩ ብቃት ላይ ያልተገኘሁት ደግሞ ተደጋጋሚ የመሰለፍ እድል ባለማግኘቴ ነው ብሎ ስለሚያምን ነው የተባለው። ሌላኛው መረጃችን ወደ ግብፃዊው ፈርዖኖቹ አጥቂ ሞሐመድ ሳላህ ይወስድናል ማለት ነው። እንግዲህ ሞሐመድ ሳላህ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች ተብሎ ተመርጧል። እንግዲህ በዚህ ወር ላይ እጅግ በጣም አስደናቂ የሚባል ወር ነው ማሳለፍ የቻለው ብሎ መናገር ይቻላል። ሞሳላ እንግዲህ በዚህ season ላይ እጅግ አስደናቂ እንቅስቃሴን እያሳየን የሚገኝ ተጫዋች ነው። አሁን ላይ ደግሞ በፊት ከተከላካዮች ጀርባ ሲሮጥ የምናውቀው ሞሳላ አሁን ደግሞ በጣም በጠባብ space ኦች አስደናቂ ግቦችን እያስቆጠረ ይገኛል። በተለይ እንዲሁም ደግሞ በተደጋጋሚ assist እያደረገ ነው የሚገኘው። ባለፉት ሳምንታት ግቦችን እያስቆጠረ ነው። ለወሩ ምርጥ ተጫዋችነትም ክብር ያበቃው ይህ ነው ማለት ነው። ሌላኛው ደግሞ እዚሁ እንግሊዝ ውስጥ ስንቆይ የወሩ ምርጥ አሰልጣኝም ይፋ ተደርጓል። እንግዲህ ይህንንም ተከትሎ የለንደኑ ክለብ ቼልሲ ዋና አሰልጣኝ ቶማስ ቱሄል የወሩ ምርጥ አሰልጣኝ በመባል ተመርጠዋል። ሌሊት ላይ የተደረጉ የኮፓ አሜሪካ ሀገራት የዓለም ዋንጫ ጨዋታዎች ውጤቶችን እንዲሁም ደግሞ የአውሮፓ ሀገራት የዓለም ዋንጫ ማጣሪያ ውጤቶችን ለመግለጽ ያህል እንግዲህ ሌሊት ላይ የተደረጉ የኮፓ አሜሪካ የሀገራት ዋንጫ ጨዋታዎች ብራዚል 1-0 ኮሎምቢያን አሸንፋለች። ኢኳዶር ቬንዙዌላን 1-0 አሸንፋለች። ፓራጓይ በሜዳዋ እንግዲህ በቺሊ 1-0 ተረታለች ማለት ነው። ብራዚል ወደ 22 የዓለም ዋንጫ ማጣሪያ በቀጥታ ማለፏን አረጋግጣለች። ሌላኛው እንግዲህ በአውሮፓ qualifier ኦችን እንመልከት። አዘርባይጃን ከሉክሰምበርግ ያደረጉት ጨዋታ በሉክሰምበርግ 3-1 አሸናፊነት ተጠናቋል። ጆርጂያ ሴቪያን 2-0 በሆነ ውጤት አሸንፋለች። ራሽያ ከሲፕሮ 6-0 በሆነ ውጤት በራሽያ አሸናፊነት ተጠናቋል። አርሜኒያ ከመቄዶኒያ ያደረጉት ጨዋታ እንግዲህ በመቄዶኒያ 5-0 አሸናፊነት ተጠናቋል። አየርላንድ ከፖርቹጋል ያደረጉት ጨዋታ 0-0 ነው የተጠናቀቀው። ግሪክ ከስፔን ያደረጉትን ጨዋታ እንዲሁም በስፔን 1-0 አሸናፊነት ተጠናቋል። ማልታ በክሮኤሽያ እንግዲህ 1-0 ተሸንፋለች። ስሎቫኪያ ከስሎቬኒያ ጋር 2-2 በሆናቸው ውጤት ጨዋታቸውን ጨርሰዋል። ሮማኒያ ከአይስላንድ ያደረጉት ጨዋታም 0-0 በሆነ ውጤት ጨዋታው ተጠናቋል። ጀርመን ከሊችስታይነር ያደረጉት ጨዋታ ደግሞ እጅግ በምሽቱ ጨዋታ በጎል የተንበሸበሸ ጨዋታ ነበር ብሎ መናገር ይቻላል። 9-0 በሆነ ውጤት እንግዲህ ጀርመን ማሸነፍ ችላለች። እጅግ በጣም የጎል ፌሽታ የነበረበት ጨዋታ ነው ብሎ መናገር ይቻላል። የሳውዲ ባለሀብቶች እንግዲህ ኢንተር ሚላንን ሊገዙ ነው የሚለው መረጃዎች እየወጡ ይገኛሉ። የቻይና ትልቁ ሪል ስቴት ኩባንያ ኤቨርግራንዴ በኪሳራ ላይ እንደሆነ ነው እንግዲህ በአሁኑ ሰዓት ላይ የተገለጸው። ይህንንም ተከትሎ የኢንተር ፕሬዚዳንት ስቴቨን ዣንግ አባት የሱኒንግን ዋናው ባለቤት ዣንግ ዢንቾንጊን ባለፈው ዓመት ወደ 2 ቢሊዮን ዶላር የሚጠጋ ገንዘብ ማጣቱን ተከትሎ ይህንን ኢንተር ሚላን ክለቡን ለመሸጥ ማሰባቸው ነው እንግዲህ የተነገረ የሚገኘው። በተለይም ኢንተር ሚላን በባለፈው ዓመት እንዲሁም ተደጋጋሚ በባለፈው ዓመት ላይ ጥሩ እንቅስቃሴ አሳይቶ ነበር። ከዛ በኋላም በአሁኑ season ላይ እንግዲህ ተጫዋቾችን እነ ሮሜሎ ሉካኩን እና ሀኪሚን የመሰሉ ተጫዋቾች በ financial ችግር ምክንያት መሸጡ ይታወቃል። እንዲሁም አንቶኒዮ ኮንቴን መልቀቁ ይታወቃል። አሁን ደግሞ እንግዲህ የክለቡ ባለቤቶችም ሊለቁ እንደሆነ ነው እንግዲህ እየተነገረ የሚገኘው። ይሄ የሚሆን ከሆነ ደግሞ የሳውዲ ባለሀብቶች ኢንተር ሚላን ባለቤት የሚሆን ይሆናል። ይሄ ደግሞ እንግዲህ ሌላ ተፎካካሪ እጅግ በጣም በገንዘብም በምንም ፈርጣማ የሆነ ኢንተር ሚላን እንድንመለከት ሊያደርገን ይችላል። ለጁቬንቱስም በደንብ ትክክለኛው ተፎካካሪ ሊሆን ይችላል ተብሎ ነው የሚጠበቀው። ይሄ እውን የሚሆነው ከሆነ ማለት ነው። ሌላኛው ማንቸስተር ሲቲ የ6 ዓመቱን እንግሊዛዊ አጥቂ ራሂም ስተርሊንግን 45 ሚሊዮን ዩሮ ካገኘ ለመሸጥ ፈቃደኛ ናቸው ሲል ሜትሮ ይዞ የወጣው ዘገባ ያሳያል ማለት ነው። እንግዲህ ይህ እውነት የሚሆን ከሆነ ባርሴሎና ይህንን ተጫዋች ሊያስፈርሙ ይችላል ማለት ነው። ሌላኛው መረጃ ደግሞ ወደ እንግሊዝ ብሔራዊ ቡድን ይወስደናል። እንግዲህ የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሪ ሳውዝጌት አዲስ ውል ሊቀርብለት ነው። ጋሪ ሳውዝጌት በአመት 6 ሚሊዮን ፓውንድ ተከፋይ የሚያደርገውን አዲስ ውል ከእንግሊዝ FA ሊቀርብለት መሆኑ ነው እንግዲህ አሁን እየተነገረ የሚገኘው። የፕሪሚየር ሊጉ ክለቦች እንግዲህ አሰልጣኞቻቸውን በማባረር ላይ ስለሚገኙ ከወዲሁ የእንግሊዝ አሰልጣኝነቱን ሊለቅ ይችላል የሚል ስጋት ተነሳስቶ FA ው የአመራሮች ይህን ውሳኔ እንዲወስኑ አስገድዷቸዋል። እንግዲህ የእንግሊዝ Football Association የ51 ዓመቱን አሰልጣኝ አድናቂዎች ሲሆኑ ከኳታር 22 በኋላ በአሰልጣኝነት እንዲቆይ ለማድረግ ይፈልጋሉ። እናም አሁን ይህን ትልቅ ገንዘብ ሊያቀርቡለት እንደተዘጋጁ ነው እየቀረበ የሚገኘው። ሌላኛው መረጃችን እንግዲህ ስለ ሰርጂዮ አጉዌሮ ይሆናል። እንግዲህ በጣም መጥፎ ዜና ነው ብሎ መናገር ይቻላል። ምክንያቱም ሰርጂዮ አጉዌሮ ጫማ ሊሰቅል ይችላል እየተባለ ነው የሚገኘው። ይህ የሆነበት ምክንያት እንግዲህ አርጀንቲናዊ የፊት መስመር አጥቂ ሰርጂዮ አጉዌሮ ከሳምንታት በፊት ባጋጠመው የልብ ህመም ከሜዳ ተቀይሮ መውጣቱ ይታወሳል። አሁን እየወጡ ባለ መረጃዎች ደግሞ የአጉዌሮ የምርመራ ውጤት ጥሩ እንዳልሆነ ሲገለጽ የልብ ምት መዛባት እያሳየ እንደሆነ ነው የተነገረው። እንግዲህ ይህንንም ተከትሎ ሰርጂዮ አጉዌሮ ዳግም ወደ ሜዳ ላይመለስ ሲያደርገው የነበረው ጫማውን ሊሰቅል እንደሚገደድ ተነግሯል። ይሄ በፍጹም ለእግር ኳስ ተመልካቾች መልካም የሚባል ዜና አይደለም ማለት ይቻላል። ሌላኛው መረጃችን እንግዲህ ወደ ኒውካስትል ይወስደናል። የማንቸስተር ዩናይትድ ግብ ጠባቂ ዲን ሄንደርሰን በክረምት የዝውውር መስኮት ክለቡን ሊለቅ ይችላል ሲል ዴይሊ ሜል በዘገባው ይዞ ወጥቷል። እንግዲህ ከዚህ በፊት በሼፊልድ ዩናይትድ ድንቅ እንቅስቃሴን ያሳየው ሄንደርሰን በማንቸስተር ዩናይትድ ቤት በተጠባባቂ ወንበር ላይ የሚቆይ ከሆነ እና እድል የማይሰጠው ከሆነ በክረምት የዝውውር መስኮት ወደ አዲስ ክለብ መሄድ እንደሚፈልግ ተነግሯል። እንግዲህ ዲን በሐምሌ ወር በኮሮና ቫይረስ ምክንያት የቅድመ የውድድር ዘመን ልምምድን ከዩናይትድ ጋር አላደረገም። በዩሮ 2020 ለእንግሊዝ ብሔራዊ ቡድን በጉዳት ምክንያት አልተጫወተም። ይሄ ማለት እንግዲህ በጣም ረጅም ጊዜ ሆኖታል እግር ኳስን ከተጫወተ ማለት ነው። እናም ተደጋጋሚ የመሰለፍ እድል ስለሚፈልግ ከማንቸስተር ዩናይትድ ሊለቅ እንደሚችል ነው እንግዲህ አሁን ዘገባዎች የሚያሳዩት ማለት ነው። ክርስቲያኖ ሮናልዶ ባደረጋቸው ያለፉት 19 የዓለም ዋንጫ ማጣሪያ ጨዋታዎች ላይ 31 ግቦችን ከመረብ ማዋሃድ ችሏል። ምንም እንኳ በትናንትናው ጨዋታ ግብ ማስቆጠር ባይችልም ይህም እንግዲህ በ37 ዓመት ተጫዋች የማይጠበቅ ነው። እጅግ በጣም አስደናቂ ቁጥር ነው። በ19 የዓለም ዋንጫ ማጣሪያ ጨዋታዎች ላይ 31 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል ማለት ነው። በመጨረሻም ዛሬ የሚደረጉ የዓለም ዋንጫ የማጣሪያ ጨዋታዎችን ልግለጽላችሁና መረጃዎችን ላብቃ ማለት ነው። ዛሬ ምሽት 2 ሰዓት ላይ ሞልዶቫ ከስኮትላንድ ቀደም ብሎ የሚያደርጉት የሚደረግ ጨዋታ ነው ማለት ነው። በ4 ሰዓት ከ45 ላይ ጣሊያን ከስዊዘርላንድ፣ በተመሳሳይ 4 ሰዓት ላይ ጣሊያን ከስዊዘርላንድ፣ ኢንግላንድ ከአልቤኒያ፣ ኦስትሪያ ከእስራኤል፣ ዴንማርክ ከአይስላንድ እንዲሁም ደግሞ አንዶራ ከፖላንድ የሚያገናኙት ጨዋታዎች ተጠባቂዎች ናቸው። እንግዲህ ምናልባትም በዛሬው ጨዋታ ላይ የአርሰናሉን አማካይ ኤሚል ስሚዝ ሮውን የመጀመሪያ የእንግሊዝ ብሔራዊ ቡድን ጨዋታዎች ሊያደርግ ይችላል ተብሎ ይጠበቃል። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። Like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅ። Bye bye። ቻው።